يا مسخر الجبال.
ኢማን ማለት በአንድ ሰው ልቦና ውስጥ rigid የሆነ ነገር እኮ አይደለም። ኢማን ማለት በአንድ ሰው ልቦና ውስጥ rigid ሆኖ የሚቀመጥ አይደለም። እምነት እየጠነከረና እየጨመረ የሚመጣ፣ በተቃራኒው ደግሞ እየሳሳና እየቀነሰ የሚመጣ ነገር ነው። በዚህ ከተስማማን ለእምነት መጨመርና መቀነስ ማን ናቸው እስኪ አስተዋጽኦ የሚያደርጉት ነው? ያለምንም ጥርጥር ውጫዊ ገጽታችን፣ ውጫዊ ተግባራችን ነው ለውስጣችን እምነት መጠናከርና መሳሳት አስተዋጽኦ የሚያደርጉት። ስለዚህ እምነትና ስራ የተያያዙ ስለሆኑ ያንን ልናደርግ ይገባል።
وسمع يعقوب في
የኃጢአት ይቅርታን የኃጢአት ስርየትን ለማግኘት ሶስተኛ ደረጃ መልካም ስራ ልናበዛ ግድ ነው። መልካም ስራዎችን ማብዛት አለብን በምትኩ ማለት ነው። በምትኩ ማብዛት መቻል አለብን። ነቢያችን ሰለላሁ ዐለይሂ ወሰለም اتقوا النار አሉ፣ እሳትን ተጠንቅቁ፣ እሳትን ፍሯት አሉ። ولو بشق تمرة አሉ፣ በቴምር ልፋፊ በትንሿም እንኳን ልፋፊዋ ቢሆን እሳትን ተጠንቀቁ አሉ። እሱን እንኳ ቢሆን በአላህ መንገድ ሰደቃ በመስጠት እሳትን ልንጠነቀቅ ይገባል። ምናልባት እኛ ትንሽ አድርገን ብንመለከተውም ውስጣችን ያለው ንያ ግን አላህ ዘንድ ከኡሁድ ተራራ በላይ ሆኖ እንደ አጅር ሊጠብቀን ስለሚችል፣ አላህ ስጦታው እንደ ስራችን መጠን እኩል ስላልሆነ፣ ስጦታው ከራህመቱ ጋር የተያያዘ ስለሆነ ኢንሻአላህ ከትንሽ ነገር ጀምሮ በመልካም ስራ ላይ ልንሳነፍ አይገባም።
أمري الله.
ወኢን ተዑዱ ኒዕመተላሂ ላ ቱሕሱሃ አለ። የዋልኩላችሁን ውለታዬን ጸጋዬን ብትቆጥሩት አትመልሱትም ሳይሆን አትቆጥሩትም ነው ያለው። እንደው በቃ አትዘልቁትም እስከ መጨረሻው፣ ቆጥራችሁም ልትዘልቁት አትችሉም አለ። ስለዚህ የጌታችንን ጸጋ ምድራዊውን ጸጋ እንኳን መቁጠር ያልቻለ ሰማያዊውን የጀነትን ጸጋ አይደለም መመለስ እንዴት መቁጠርስ ይታሰባል? ራህመቱ ነው ጀነት የሚከተን። አላህ ከራህመቱ ያድርገን። ግን እዛ ራህመቱ ውስጥ ለመካተት ምክንያት reason ያስፈልጋል። ያ reason እንግዲህ አሁን እንደተጠቀሰው እነዚህን ነገሮች ማሟላት ነው። በተለይ በስተመጨረሻ እንደተጠቀሰው ጽናት፣ ጽናት ዋናው ይሄ ነው። ወላሂ በእምነታችን ላይ እስከ መጨረሻ ድረስ መጽናት ዋናው ከኛ የሚፈለገው ይሄ ነው።
إذا كنت في الدنيا عن الخير عاجزا فما أنت في يوم القيامة صانع.
ለ16 ወር ያክል ይሰግዳሉ። ከዛም በነቢያችን ሰለላሁ ዐለይሂ ወሰለም ዱዓና ልመና አይናቸውን ወደ ሰማይ በመመልከት አላህ ዱዓቸውን ተቀብሎ ወደ ካዕባ አዙሩ ብሎ ትእዛዝ ከሰጠ በኋላ ከፊል ሰሃባዎች በውስጣቸው የተሰማቸው ነገር ነበር። 16 ወር ሙሉ ስንሰግድ የነበረው ነገር በቂብላ መቀየር ምክንያት በቃ ከሰረ ማለት ነው እንዴ ብለው ሲያስቡ ጌታችን ምን አለ? ወማ ካነ አላሁ ሊዩዲዕ ኢማነኩም በማለት አንቀጽ አወረደ። አላህ እኮ ኢማናችሁን ሊያጠፋ አይደለም አለ። እዚህ ጋር ሶላትን ነው እንግዲህ የሚመለከተው፣ ግን ሶላትን ምን ብሎ ጠራው? ኢማን ብሎ ሲጠራው ነው የምንመለከተው። ስለዚህ ስራ በራሱ ምን ተብሎ ይጠራል? ኢማን ተብሎ ይጠራል ማለት ነው። ስለዚህ ሰው እንዴት ይድናል ካላችሁ እምነቱን በስራ ሲገልጽ ነው። ኢማን ማለት በአንድ ሰው ልቦና ውስጥ rigid የሆነ ነገር እኮ አይደለም። ኢማን ማለት በአንድ ሰው ልቦና ውስጥ rigid ሆኖ የሚቀመጥ አይደለም። እምነት እየጠነከረና እየጨመረ የሚመጣ፣ በተቃራኒው ደግሞ እየሳሳና እየቀነሰ የሚመጣ ነገር ነው። በዚህ ከተስማማን ለእምነት መጨመርና መቀነስ ማን ናቸው እስኪ አስተዋጽኦ የሚያደርጉት ነው? ያለምንም ጥርጥር ውጫዊ ገጽታችን፣ ውጫዊ ተግባራችን ነው ለውስጣችን እምነት መጠናከርና መሳሳት አስተዋጽኦ የሚያደርጉት። ስለዚህ እምነትና ስራ የተያያዙ ስለሆኑ ያንን ልናደርግ ይገባል። ለዚህ ነው ነቢያችን ሰለላሁ ዐለይሂ ወሰለም ስለ ቀልብ ሲናገሩ ኢዛ ሰላሐት ሰላሐ አልጀሰዱ ኩሉህ፣ እሷ ከበጀች ከተስተካከለች መላው ሰውነት ይስተካከላል። ወኢዛ ፈሰደት፣ እሷ ከተበላሸች ግን ፈሰደ አልጀሰዱ ኩሉህ፣ ሰውነት ሁሉ ይበላሻል። አላ ወሂየ አልቀልብ፣ አዋጅ ሁላችሁም ነች አሉ። ስለዚህ እምነትና ስራ ይያያዛሉ በሙስሊሞች እምነት ማለት ነው። ከዚህ አንጻር የኃጢአት ይቅርታን የኃጢአት ስርየትን ለማግኘት ሶስተኛ ደረጃ መልካም ስራ ልናበዛ ግድ ነው። መልካም ስራዎችን ማብዛት አለብን በምትኩ ማለት ነው። በምትኩ ማብዛት መቻል አለብን። ነቢያችን ሰለላሁ ዐለይሂ ወሰለም اتقوا النار አሉ፣ እሳትን ተጠንቅቁ፣ እሳትን ፍሯት አሉ። ولو بشق تمرة አሉ፣ በቴምር ልፋፊ በትንሿም እንኳን ልፋፊዋ ቢሆን እሳትን ተጠንቀቁ አሉ። እሱን እንኳ ቢሆን በአላህ መንገድ ሰደቃ በመስጠት እሳትን ልንጠነቀቅ ይገባል።
ምናልባት እኛ ትንሽ አድርገን ብንመለከተውም ውስጣችን ያለው ንያ ግን አላህ ዘንድ ከኡሁድ ተራራ በላይ ሆኖ እንደ አጅር ሊጠብቀን ስለሚችል፣ አላህ ስጦታው እንደ ስራችን መጠን እኩል ስላልሆነ፣ ስጦታው ከራህመቱ ጋር የተያያዘ ስለሆነ ኢንሻአላህ ከትንሽ ነገር ጀምሮ በመልካም ስራ ላይ ልንሳነፍ አይገባንም። ለዚህ ነው ሰሃባዎች በወቅቱ ይሽቀዳደሙና ይፎካከሩ ስለነበር ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ መጥተው አንዴ ስሞታ አቅርበዋል። አህሉ ድሱሮች የሚባሉ ሰዎች አሉ። እነዚህ ሰዎች ኧረ በአጅርና በምንዳ በጣም ጥሰውን ሄዱ፣ ምን እናድርግ? يصلون كما نصلي፣ እኛም ስንሰግድ ይሰግዳሉ። ويصومون كما نصوم፣ ስንጾምም ይጾማሉ። ልክ ሁሉን ነገር ያደርጋሉ። ግን ويتصدقون بفضول أعمالهم፣ ትንሽ እነሱ ብር ያላቸው ሰዎች ስለሆኑ እኛ በሌለን በዛ ትርፍ ሀብታቸው ሰደቃ ያወጡና በዛ ሰደቃ አጅር ምክንያት ጥሰውን ሄዱ እኮ አሏቸው። ጥሰውን ሄዱ፣ እንዴት እንድረስባቸው? ተመልከቱ፣ ፉክክሩ የነበር በወቅቱ የነበረው ታላቁ የገበያ ማዕከል ወይም ኤግዚቢሽን ሰዎች በመልካም ነገር ሲበልጡት ቅናት ይይዘውና በምቀኝነት ሳይሆን እኔ ስለምን አልበልጥም ብሎ ይመጣና በዚህ እኮ ጥሰውን ሄዱ፣ እኛ ምን እናድርግ ብለው ነብያችን ሰለላሁ ዐለይሂ ወሰለም ሲጠይቁ መቼም ለየትኛውም ጥያቄ መላ መልስ የማይጠፋቸው ነብያችን አለይሂ ሰላቱ ወሰላም ታዲያ አላህ ለእናንተ በሁሉ ነገር ሰደቃ የምታወጡበትን ነገር አላበጀላችሁም? فإن بكل تسبيحة صدقة፣ በእያንዳንዱ ተስቢህ እኮ ሰደቃ ማውጣት ትችሉ አይደለም እንዴ? ሱብሃንአላህ ሱብሃንአላህ፣ አላህ ከጎደሎ ባህሪ የጠራ ነው የሚለውን ንግግር ብትደጋግሙት ትልቅ ሰደቃ አይደለም? وإن بكل تهليلة صدقة፣ لا إله إلا الله لا إله إلا الله፣ ከአንድ አላህ በስተቀር በእውነት የሚመለክ አምላክ የለም የምትለዋን የምስክርነት ቃል ብትናገሩ ማለት ነው። እንደገናም አላሁ አክበር አላሁ አክበር፣ አላህ ከሁሉ በላይ ታላቅ ነው የሚለውንም የምስክርነት ቃል ብትሰጡ ይሄ ሰደቃ አይደለም ወይ አሏቸው። ዘረዘሩ ዘረዘሩ። እንደው መጨረሻ ላይ ምን አሉ? ወፊ ቡዲዕ አሐዲኩም ሰደቃ አሉ። እዚህ room ውስጥ ያላገቡትን አይመለከትም ማለት ነው ይሄ ሐዲስ። አረ እንደው ከእናንተ ውስጥ አንዳችሁ ከሚስቱ ጋር መገናኘቱ ራሱ እኮ ሰደቃ ነው አሉ። ከሚስቱ ጋር አብሮ መተኛቱ ከሷ ጋር መገናኘቱ ሰደቃ አይደለም ወይ ሲሏቸው ሰሃቦች ግራ ገባቸው። መቼም እዚህ ስፍራ ላይ እነሱ ጋር መደባበቅ የለም፣ በግልጽ መጠየቅ ነውና እንዴ የአላህ መልእክተኛ ብለው ጥያቄ ጠየቁ። አያቲ አሐዱና ሸህወተሁ፣ እንዴ ከኛ ውስጥ አንዳችን፣ ቆይ ስልክ ላውራ ያ ጀማዓ። ሰላም አለይኩም ሪድዋን። እሺ ና ቤት ና ቀጥታ። እሺ እና ከኛ ውስጥ አንዳችን ስሜቱን ለማርካት ብሎ ለራሱ ፍላጎት ብሎ ሚስቱ ጋር ይመጣና ይገናኛል። ጭራሽ ለራሱ ስሜት ማርገፊያ ብሎ ሚስቱን ስለተገናኘ እስኪ በየትኛው logic ነው አጅር የሚኖረው አሉ። Kiss before አለህ ወንድሜ? መቼም ቅድም እንዳነጋገርህ logic የምትወድ ሰው መሆንህን ተረድቻለሁ። ተመልከት እዚህ ጋር ነብያችን ሰለላሁ ዐለይሂ ወሰለም የሰጡትን ሎጂካዊ መልስ ልነግርህ ፈልጌ ነው። Kiss before አለህ? Okay። እና እነዚህ ሰዎች አሁን logic ጠየቁ። ተመልከቱ፣ ሰው የራሱን ስሜት ለአላህ ብዬ ሳይሆን ያለው ለራሱ ስሜት ብሎ ሄዶ ከሚስቱ ጋር ተገናኝቶ እንዴት አጅር ያገኛል ብለው በ logic የአላህ መልእክተኛን ጠየቁ። አልተረዱማ። አላህ መልእክተኛ ጋር logic የእሳቸውን logic በ logic ማፍረስ እንዴት ይቻላል? ታዲያ እኚህ የአላህ መልእክተኛ ማለት ነው አለይሂ ሰላቱ ወሰላም እሳቸውን በ logic ጠየቋቸዋ። ታዲያ أرأيتم እንግዲያውስ እስኪ ንገሩኝ፣ إن وطئها بحرام አሉ፣ ያችን ሴት ለጋብቻ ማትፈቀደለትን ሴት ወይንም ደግሞ ማለት ነው ያላገባትን ሴት በሐራም ከተገናኛት أفلا يكون عليه وزر ወንጀል የለበትም እንዴ አሏቸው። በሐራም ሲገናኛት ወንጀል የለበትም እንዴ ሲሏቸው እንዴታ አለበት እኮ አሉ ሰዎቹ። ታዲያ በሐላል መልኩ በትዳር ሲገናኝ የወንጀሉ ተቃራኒ አጅር አይኖረውም እንዴ አሏቸው። ምን ይበሉ? ይሄን logic ሰማችሁ እንግዲህ እሳቸው ጋር ሲደርስ logic ይቆማል ማለት ነው። Logic ኣቸው በ logic መቼም ታላቅ reasonable የሆኑ ነብይ ነበሩ አለይሂ ሰላቱ ወሰላም። አንድ ጊዜም እንደውም ሰሃቦች የጠየቁትን ጥያቄ ታውቃላችሁ? በቀዳ ወልቀደር ዙሪያ logic ሲባል ገርሞኝ ነው። ሁሉ ነገር ተቀድሯል፣ ሁሉ ነገር ከተወሰነ እንደው መቼም ምንም ቅሮት የለውም የሚባል ነገር ሲሰማ ጥያቄ ጠየቁ። እንዴ ታዲያ የአላህ መልእክተኛ ሆይ እኛ እሺ የምንጠቀማቸው መድኃኒቶች የታመሙ ልጆቻችንን ለማዳን ማለት ነው፣ ወይም ደግሞ አንዳንድ ልክፍት የያዛቸው ልጆቻችንን ለማዳን ብለን የምንቀራቸው የቁርአን አንቀጾች አያተ ሩቃዎች هل ترد من قدر الله شيئا አላህ ከወሰነው ውሳኔ እሺ አንዱን ይመልሰው ይሆን ብለው ጠየቁ ሰሃባዎች።
ምክንያቱም ሁሉ ነገር አላህ የወሰነው ከሆነ፣ ከአላህ ውሳኔ ውጭ ምንም ነገር ከሌለ ታዲያ ለህመምተኞቻችን መድኃኒት መጠቀም እንደዚሁም ልክፍት ለያዛቸው ሰዎች የቁርአን አንቀጾችን ማንበባችን እንዴት ነው አላህ የቀደረውን ይመልሰዋል ወይ ብለው ሲጠይቋቸው ነብያችን ሰለላሁ ዐለይሂ ወሰለም قال هي من قدر الله፣ ያንን መድኃኒትና ሩቃ ራሱ መጠቀማችሁ እኮ የቀደር አንድ part ነው አሏቸው። ያንን ነገር መጠቀማችሁ ራሱ አንዱ የቀደር part ነው። እሱን ከቀደር ለምን ታወጡታላችሁ? እሱም ቀደር ነው አሏቸው። ልክ የመጀመሪያው ቀደር እንደሆነ ምክንያቱን መጠቀማችሁ በራሱ ሌላ የቀደር part ነው አሉ። ስለዚህ logic እሳቸው ጋር ቀጥ ነው የሚለው ተረዳን አይደል አሁን? እናም ወደ ነጥባችን እንመለስ። ስለዚህ መልካም ስራ ኢንሻአላህ የኃጢአት ይቅርታን የኃጢአት ስርየትን ያስገኛል። በኢስላም ሸሪዓ መልካም ስራ እጅግ በጣም ብዙ በሮች አሉት። በጣም ብዙ፣ እኛ ካልሰለቸን በስተቀር መቼም ቆጥረን የምንጨርሰው አይደለም። ያ ሁሉ አምላካችን አላህ ለኛ ብሎ እኮ ነው፣ ለኛ ብሎ ነው፣ ለኛ ብሎ ያደረገው ነው። ይሄን ከተረዳን ኢንሻአላህ ወደ መጨረሻውና አራተኛው እንሄዳለን ማለት ነው። ሌላው አራተኛ الاستمرار على الإيمان الصادق والعمل الصالح ثم اهتدى ብሎ ነበረ። ከዛም በእምነቱ የጸና ማለት ምን ማለት ነው? በእውነተኛ እምነትና በመልካም ስራ ላይ እስከ ዕለተ ሞቱ ድረስ የዘወተረና የጸና ሰው ከሆነ ይህም ሰው የኃጢአት ይቅርታን ያገኛል ነው የሚባለው። አምላካችን አላህ ምን ብሏል? إن الذين قالوا ربنا الله፣ እነዚያ አላህ ጌታችን ነው ብለው የተናገሩ ሰዎች ثم استقاموا፣ ከዛ በዚህ እምነታቸው የጸኑ فلا خوف عليهم ولا هم يحزنون፣ ፍርሃትም የለባቸውም ሐዘንም ትካዜ የለባቸውም። أولئك أصحاب الجنة፣ እንደዚህ አይነት ሰዎች የጀነት ባልደረቦች ናቸው። خالدين فيها፣ በውስጧም ለዘላለም ይዘወትራሉ። جزاء بما كانوا يعملون፣ ይሰሩት በነበረው ስራ ምክንያት መልካም ደሞዛቸው ይሆናል አለ። ስለዚህ ስራ እዚህ ጋር ምንድነው? ሰበብ ነው፣ ምክንያት ነው ማለት ነው። ስራ ውጤት አይደለም። ቢማ ካኑ ያዕመሉን አለ። ባ ሰበብያ ስለሆነች ቢሰበቢ ማ ካኑ ያዕመሉን፣ ይሰሩት በነበረው ስራ ምክንያት ነው የምንለው። ዋናው ጀነት የሚገኘው በአላህ ራህመት ነው ማለት ነው። ስራ ግን ምንድነው? ምክንያት ነው። ለዚህ ነው ነብያችን ሰለላሁ ዐለይሂ ወሰለም ማንኛችሁንም ቢሆን ስራው ጀነት አያስከትተውም አሉ፣ አያስገባውም ሲሉ ወላ አንተ ያ ረሱላላህ አላቸው። እርሶም ቢሆኑ እንዴ ሲሏቸው ወላ አና ኢላ አን የተገመደኒ አላሁ ቢረህመቲን ሚንሁ አሉ። አላህ ራሱ በራህመቱ ካልሸፈነን በስተቀር እኔም ብሆን አሉ። ስለዚህ ሰው ጀነት የሚገባው በአላህ ራህመት በአላህ እዝነት ነው። ግን ይህንን የአላህ ራህመት የአላህን እዝነት ለማግኘት ጌታችን ምን ምክንያት አድርጓል? እምነትና መልካም ስራን ምክንያት አድርጓል ማለት ነው። እንደ ሎተሪ chance የደረሰው ሰው ይገባል፣ ያልደረሰው ይወጣል ሳይሆን ያለው በሚኖርበት ምድራዊ ህይወቱ ላይ እኔን አምኖ መልካም ስራ ሰርቶ ወደ እኔ የመጣ ሰው ይህ እምነቱና ስራውን እንደ ምክንያት ቆጥሬ ጀነቴ ከተዋለው ነው ያለው አምላካችን አላህ። እንደ ውጤት ከሆነ ግን አይደለም የጀነቱን የዱንያውንም ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ አለ። የዋልኩላችሁን ውለታዬን ጸጋዬን ብትቆጥሩት አትመልሱትም ሳይሆን አትቆጥሩትም ነው ያለው። እንደውም በቃ አትዘልቁትም እስከ መጨረሻው ቆጥራችሁም ልትዘልቁት አትችሉም አለ። ስለዚህ የጌታችንን ጸጋ ምድራዊውን ጸጋ እንኳን መቁጠር ያልቻለ ሰማያዊውን የጀነትን ጸጋ አይደለም መመለስ እንዴት መቁጠርስ ይታሰባል? ራህመቱ ነው ጀነት የሚከተን። አላህ ከራህመቱ ያደርገን። ግን እዛ ራህመቱ ስለመካተት ምክንያት reason ያስፈልጋል። ያ reason እንግዲህ አሁን እንደተጠቀሰው እነዚህን ነገሮች ማሟላት ነው። በተለይ በስተመጨረሻ እንደተጠቀሰው ጽናት፣ ጽናት ዋናው ይሄ ነው። ወላሂ በእምነታችን ላይ እስከ መጨረሻ ድረስ መጽናት ዋናው ከኛ የሚፈለገው ይሄ ነው። وطلب رجل من النبي صلى الله عليه وسلم وصية جامعة لأبواب الخير፣ የመልካም ነገሮችን ሁሉ ጠቅላይ የሆነን ነገር ከአላህ መልእክተኛ አንድ ሰው ምክር ፈልጎ ጠየቀ። ምክር ፈልጎ ጠየቀ። فقال من አለ يا رسول الله عليه الصلاة والسلام قل لي في الإسلام قولا لا أسأل عنه أحدا غيرك፣ እስኪ በእስልምና ውስጥ ከእርሶ በኋላ ማንንም የማልጠይቅ የሆነን ነገር ንገሩኝ በማለት ሲጠይቃቸው فقال قل آمنت بالله ثم استقم አሉት። ምን አሉት እሳቸው? በአላህ አምኛለሁ በል፣ ከዛም በዚህ እምነትህ ጽና ነው ያሉት። እስከ መጨረሻው መጽናት ምንኛ አስደሳች የሆነ ነገር ነው ማለት ነው። ስለዚህ ትልቁ ነገር ጽናት ነው። ኢነመል አዕማሉ አላህ ዘንድ በፍጻሜው ነው።
ፍጻሜው ነው የሚታየው ማለት ነው። ስለዚህ ሁላችንም ልንጸና ይገባናል። ስንቶች አሉ ስራቸው ከላይ ሲታይ የጀነት ሰዎች ስራ ነው፣ የልባቸውን ግን የሚያውቀው ጌታችን አላህ ስለሆነ ምን ይላል? ወኢነ አሐደኩም ላ ያዕመሉ ቢዐመሊ አህሊል ጀና ሐታ ማ የኩኑ በይነሁ ወበይነሃ ኢላ ዚራዑን አሉ። ከእናንተ ውስጥ አንዳችሁ የጀነት ስራ ሲሰራ ይከርምና በሰውየውና በሞት መካከል አንድ ስንዝር ያክል እስክትቀር ድረስ በዛ ተግባር ላይ ይቆይና ከዛስ ፈየስቢቁ ዐለይሂ الكتاب ቀድሞ ከጌታው ዘንድ የተጻፈና የተወሰነው ዕጣ ፈንታ ይቀድመውና ፈያዕመሉ ቢዐመሊ አህሊ النار ፈየድኹለሃ አሉ። የጀሃነም ሰዎችን ስራ ሰርቶ በዛው ጀሃነም የሚገባ አለ። ወኢነ አሐደኩም ላ ያዕመሉ ቢዐመሊ አህሊ النار በተቃራኒው ከእናንተም ውስጥ የጀሃነም ሰዎችን ስራ የሚሰራ ሰው አለ። ሐታ ማ የኩኑ በይነሁ ወበይነሃ ኢላ ዚራዑን በሰውየውና በእሷ መካከል የስንዝር ያክል የስንዝር ወይም የክንድ ያክል ጊዜ እስኪቀረው ድረስ ይሰራ ይሰራና መጨረሻ ፈየስቢቁ ዐለይሂ الكتاب ቀድሞ የታወቀው በጌታው ዘንድ የተጻፈው ይቀድመውና ፈያዕመሉ ቢዐመሊ አህሊ الጀና ፈየድኹለሃ የጀነት ሰዎችን ስራ ሰርቶ በዛውም ይገባል ተብሏል። እንዴት የሚባል ከሆነ አንደኛው ያው በሌላ ሐዲስ ምን ተብሏል? ፊማ የብዱ ሊናስ ተብሏል። ለሰው እንደሚታየው ነው። ወሁወ ሙናፊቅ በውስጡ ግን መናፍቅ የነበረ ሰው ነው። በውስጡ ሙናፊቅ ይሆንና ለሰው እንደሚታየው ግን የጀነት ሰው ስራ ይመስላል። ይህን የሚያውቀው ጌታችን ግን እንደ ሙናፊቅነቱ መጨረሻ ላይ የስራውን ዕጣ ፈንታ ይከፍለውና በተግባር የኩፍር ስራ ሰርቶ ጀሃነም የሚገባ አለ ነው። ዋናው ነገር ግን ፍጻሜን ማማር የመሰለ ምንም ነገር የለም። 99 ነው። መጨረሻ ላይ ግን ተሰምቶት ተውበት ማድረግ ፈልጎ አይደለም እንዴ ሰው አመላክቱኛልና መጨረሻ አንድ ጃሂል አመላከቱት። 99 ነፍስ ገድያለሁ፣ ካሁን በኋላ ተውበት ባድርግ አላህ ይምረኛል እንዴ ሲል እንዴታ አንድ የገደለ እንኳን እየተባለ እንዴት 99 ገለህ አንተ ትማራለህ ሲለው ታዲያ አንተ ምን ታደርጋለህ ብሎ ራሱን መቶኛ ነበር ያደረገው። ግን ከልቡ ላይ ቅሬታው አልጠፋም። አሁንም ተውበት ማድረግ ይፈልጋል። ከኋላ ሰው አመላክቱኝ ሲል አንድ ዓሊም አመላከቱት። ዓሊምና ጃሂልም በዚህ ይለያሉ ማለት ነው። ዓሊም የጀነትን መንገድ ነው ሁሌ የሚያመላክተው። እኔ 100 ነፍስ ገድያለሁ፣ ካሁን በኋላ ተውበት ባደርግ فهل لي من توبة ጌታዬ ይቅር ይለኛል እንዴ ሲለው ምን አለው ዓሊሙ ከዛ በአንተ ተውበትና በአላህ ምህረት መካከል ማን ነው መጋረጃ የሚሆነው አለው። አንተ ተውበት አድርግ አላህ ይምርሃል። ነገር ግን ተውበት ከገባ በኋላ ይሄን ወንጀል የሰራህበትን ከተማ ለቀህ መልካም ሰዎች ወደሚኖሩበት ሀገር ሂደህ ከነሱ ጋር ጥሩ ስራ ሰርተህ ኑር አለው። ተውበት ገባ። ይህ ሰው መልካም ሰዎች ወደሚኖሩበት ሀገር ለመስራት ነይቶ እየሄደ መሀል መንገድ ላይ ነው የሞተው። ያው መጨረሻ መላኢከቱ ረህማና መላኢከቱ አዛብም ባደረጉት ውይይት ሶስተኛው መላኢካ እንደ ሽማግሌ ሆኖ በተለካው መሬት ምክንያት የጀነት ሰዎች ስለቀረበ ይህ ሰው ወደ ጀነት እንደገባ ታሪኩን እናውቃለን። ስለዚህ ፍጻሜን ማማር የመሰለ ነገር የለም። ኢነመል አዕማሉ ቢልኸዋቲም፣ ስራ በፍጻሜው ነው። ለዚህ ነው ስጁድ ላይ ሆናችሁ ዱዓ ስታደርጉ ያ ሙቀሊበል ቁሉብ ثبت قلوبنا على دينك፣ ልቦችን እንደፈለክ የምትገለባብጠው ጌታችን ሆይ ልባችንን በዲን አልኢስላም ላይ ጽናት ስጠው ብለን ዱዓ የምናደርገው። ስለዚህም በዚህ ዱዓ ላይ ሁላችንም ልንጠናከር ይገባናል ማለት ነው። ጽናት ወሳኝነት አለው። ጽናት ወሳኝነት አለው። እናም እስከ መጨረሻው መጽናት የኃጢአት ስርየትን ያስገኛል። እናም እኛ ሙስሊሞች እንዴት ነው የኃጢአት ስርየት በኢስላም ካልሆን መንገዶች በማሟላት እንላለን ማለት ነው። እውነተኛ ተውበት ንስሐ ያስፈልጋል። እምነታችንን ማጠናከር አለብን። በመልካም ስራ ልንዘወትር ይገባል። በያዝነው እምነትና በአቋማችን ደግሞ መጽናት አለብን። እምነታችንን ከልባችን አውጥተው ለመውሰድ የሚፈልጉ ብዙ ቢኖሩም አንሰጥም ብለን ጸናን ኢንሻአላህ አላህ የኃጢአት ይቅርታን ከሚሰጣቸው ሰዎች እንሆናለን። አላህ ይወፍቀን እና ኢንሻአላህ የዛሬው አጠር ያለ መልእክቴ ይህንን ይመስላል። ጀዛኩሙላሁ ኸይረል ጀዛ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።